ሰላም ፍቅር ለሀገራችን ኢትዮጵያ፣ ለሕዝቦቿ። ሰላም ፍቅር ለሀገራችን ኢትዮጵያ። ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን አንዴ በማጥቆር ቤተሰብ ይሁኑ።
وقطع العلاقات مع اثيوبيا وقطع العلاقات مع غانا، وبعد تبون أحسن قطع العلاقات مع الفلبين بعد مرة واحدة يطينوها بالمرة. صرنا هني عبيد حقهم هم. لا حول ولا قوة الا بالله. قطعوا علاقات، يجيبوا من دول ثانية، يجيبوا من اندونيسيا من هالمجرمات الغانيه والاثيوبيه. أنا بستفسر منو الحين من بيوتنا هني عنده اثيوبيه؟ ليش ماسكينهم؟ ليش حاطينهم عندكم بالبيت؟ هذيل فيهم عره، هذيل مجرمات اللي من غانا ولا من اثيوبيا، وردوهم ديرتهم. أنا والله لو عندي اثيوبيه ما اطلع من باب البيت شبر، أخاف على عيالي. هذيل زفت الطين مجرمات، فيهم هني داخل لوث عقلية، فيهم فيروس داخل هني. بخاطري اليوم أسوي جريمة تحرق البيت، تقص ارقاب عيالكم، هذا الخطر.
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢቲዩብ ቤተሰቦች እንዲሁም ገና ዛሬ የምትመለከቱ ሁላችሁም እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ቀደም ሲል አንድ መረጃ ድርሻችኋለሁ። ትላንት ኩዌት ላይ 8 ህጻናትን አቃጥለው ቤት ዘግተው ጥለው ጠፉ ስለተባሉ ሰራተኞች እንግዲህ እንዳለ መዳሞች ወይንም አረቦች የሚሉትን ጉድ በቪዲዮ የራሳቸው ቪዲዮ እንደወረደ ማቀርብላችሁ ሁላችሁም ስሙት ማለት ነው። የሚገርመው ነገር እኮ ገና በጥርጣሬ የሚሉት በጣም የሚሰቀጥጥ በጣም የሚዘገንን ነው ለኛ ማለት ነው፣ ለኢትዮጵያውያኖች በጣም የሚያስደነግጥ ነገር ነው እነሱ እየተናገሩት ያለው ነገር። ግን ቀደም ሲል በዘገብኩት ዘገባዬ ላይ በኩዌት የሚገኘው የኢትዮጵያ ኤምባሲ አንዲትም ኢትዮጵያዊ በቁጥጥር ስር ይዛ ምርመራ እየተደረገባት ያለች ኢትዮጵያዊ እንደሌለች፣ ማለትም 8 ህጻናቶች ካቃጠሉት ሰራተኞች መካከል ኢትዮጵያውያን እንደሌለበት ወይም ደግሞ ኢትዮጵያውያን እህታችን እንደሌለችበት ተረጋግጧል ብለው ነው እንግዲህ መረጃውን ያወጡት። አሁንም ቢሆን ገና እየተጣራ ነው፣ በጣም እየተጣራ ነው፣ ገና ነው። ይህ ነገር የተፈጸመው ነሲም ነው። ነሲም ደግሞ ለኛ ሰፈር በጣም ቅርብ ነው። ስለዚህ ነገሩ በጣም ቢያሳዝንም ህይወታቸው ያለፈም በጣም ቢያሳዝንም እነዚህ 8 ህጻናቶች፣ ነገር ግን ኢትዮጵያውያን እህታችን እንግዲህ በምርመራ ላይ ምንም አይነት እሷ ወንጀለኛ እንዳልሆነች እንደሚያሳይ ነው እንግዲህ የተገለጸው ማለት ነው። ነገር ግን እነሱ የሚያወሩት አሁንም ቢሆን ኢትዮጵያውያን ናቸው ያቃጠሉት፣ አሁንም ቢሆን እነሱ ናቸው እያሉ ነው ያሉትና ያለውን እነሱ ያወጡትን መረጃ በአጠቃላይ እንዲሁም ደግሞ ቪዲዮውን በቀጥታ የማስደምጣችሁና የማሳያችሁ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብረን እንቆይና የራሳችሁን ሀሳብ የራሳችሁን እናንተ እስኪ ፍረዱ፣ የእውነት እስኪ እናንተ ፍረዱ አይታችሁ ማለት ነው። እና ያለው ነገር በትክክል አቀርብላችኋለሁ። እየተካሄደ ያለውን አሁን ላይ እየታመሰ ነው። እህቶቻችን በጣም እየፈሩ ነው። በመዳን ቤት የሚሰሩ እህቶቻችን ወደ ሀገራችን ንግባ እንሳፈር እንዴት ነው እያሉ ነው። ብቻ ያለው ወከባ በጣም የሚያሳዝንና የሚያስደነግጥ ነው። ሁሉን ነገር እናንተ አቀርብላችኋለሁ። እናንተ ጋር የሚጠበቀው እስከ መጨረሻው መስማት ወይንም መከታተል ይሆናል ማለት ነው። አሁን ቀጥታ ወደ መረጃውና ወደ ቪዲዮ አልፋለሁ ማለት ነው። አሁን ደግሞ የልጆቹ እናት አባቶች እያሉት ያለው ለህዝብ እያሰራጩት ያለው እንዲሁም ደግሞ አረቦች እያወኩት ያለውን በቀጥታ በቪዲዮ እነሱ የሰሩትን ቪዲዮ ለእናንተ ማሳየት እፈልጋለሁ። እዚህ ጋር እናንተ እውነታውን ፍረዱ እንግዲህ እዚህ ጋር ማለት ነው። ምክንያቱም አረቦች ምላሳቸው የተለያየ ነው። ስለዚህ ይሄንን ቪዲዮ በስነ ስርዓት ሰምታችሁ በደንብ አዳምጣችሁ እነሱ የሚሉትን ማለት ነው በስነ ስርዓት በደንብ አዳምጣችሁ ያለውን እውነታ ታያላችሁ። የእውነት በጣም ነው የሚያስቀው፣ በጣም ነው የሚያስገርመው።
مثل ما سمعنا ووصلتنا من الأخبار أن الخدامة على خلاف مع الأم، ممكن زيادة معاش، ممكن تبي تطلع والمعزبة ما خلتها تطلع وكذا. شو تسوى عليك؟ حرقت العيال، حرقت البيت، حرقت فلوسكم، حرقت قلوبكم وقلوبنا احنا بعد، لأن عيالكم عيالنا. هذا مو عيالكم بس، هذا عيالنا احنا. خدامة قالت زيديني زيديها، قالت أبي اطلع، خل تطلع، خل تذلف. قالت والله بنام، خل تنام. لكن أنا أجيب يهال يذلون الخدامة، ياهل صغير يدفل بين الخدامة، يشوتها فنجر. هذيل ما يرحمون، هذيل ما يرحمون عيالهم هناك في ديرتهم في اثيوبيا ولا بغانا. تبون يرحمون عيالكم؟ والله العظيم بهالزمن لا تداحرون الخدم. مكاتب الخدم ما في خدامات، تركضون وراهم، تركضون ورا الخدم، ولما تجيبونهم تدوسونهم.
دللوهم لا تذلونهم. هذا
ሰማችሁት ያለውን? እነዚህ ሰራተኞች ባደረጉት ነገር እኛም ልባችን አሞናል። እናንተ ብቻ አይደለም የተቃጠላችሁት፣ እኛም ተቃጥለናል። ነገር ግን ሰራተኞች ወደ ሀገራችን እንሳፈራለን ሲሉም አሳፍሯቸው፣ ደሞዛችንም ሲሉም ደግሞ ደሞዛቸው መሰጠት አለባቸው። ሰራተኞችን አቅርቧቸው፣ ልክ እንደ ቤተሰቦቻችሁ እዩዋቸው። ከዚህ ሁሉ ነገር እናንተ ለሰራተኛ ጥሩ ብትሆኑ ኖሮ ይሄ ነገር አይከሰትም ነበረ። ስለዚህ ሰራተኞች ለዚህን ደረጃ ለመግደል የሚደርሱት እናንተ ይሄን ነገር እንዲያደርጉ ስለምገፋፋችሁ ከአቅማችሁ በላይ ሲሆን ነው ብሎ ነው ያለው። ነገር ግን ይህ ሰውዬ ሁለት ምላስ ነው ያለው። አሁን ደግሞ ስለ ሰራተኞች ምን እንደሚል በጣም በሚያሳዝን፣ በሚያስደነግጥ፣ በሚያሰቅቅ ሁኔታ ምን እንደሚል ደግሞ አሰማችኋለሁ ማለት ነው። አሁን የቀረውን part ላሰማችሁ።
رسالتي الأخيرة حق الأمهات، لا تداحرين الخدم، مو على بون انت كويتية وبالكويت والقانون معاك ولازم أدوس الخدامة ولازم أذلها. الخدامة الحين في الزمن هذا أزعل زوجتي ولا أزعل الخدامة، أدور رضا الخدامة ولا أدور رضا زوجتي. هذيل ما يحللون الحلال ولا يحرمون الحرام. هذيل عيالنا تحتهم بعد الله سبحانه.
ሰማችሁት የሚለውን? ሰራተኛ በዚህ ዘመን ሰራተኞችን አታስቀይሟቸው፣ ሰራተኞችን አቅርቧቸው። እኔ ሰራተኛዬን ከማስከፋ፣ ሰራተኛዬን ከሚከፋት ሚስቴን ይክፋት። ለሁሉም ነው እየተናገረ ያለው፣ ለሁሉም አሰሪዎች ወይንም መዳሞች ማለት ነው። ቆይ ጨርስ።
تعالى لا تدحرين خدامة. والله خدامتي لو أشوفها مع رفيجها وسكرانة أفتح لهم الباب وأقول تفضلوا عادي. العن أبو أشكالهم الزفت. الخدم لا تدحرون الخدم. أنت يا المعزبة اللي تسمعيني وأنت يا المعزب اللي تسمعني، لا تداحر الخدم، لا تحطون عينكم على الخدامة، خلوهم يولون بالطقاق. أهم شيء تقوم في بيتكم، تقوم في عيالكم، لكن لا تدحرونهم، دللوهم، لا تدحرونهم، سلامة عيالكم أهم.
እና እኔ ሰራተኛዬ ከጓደኛዬ ጋር ሰክራ ብትመጣ በር ከፍትላታለሁ፣ አስገባታለሁ እንጂ ለምንድን ነው ምናምን ብዬ ከበሷ ላይ አይደለም መናገር አይደለም እጄን ማንሳት ይቅርና መናገር አልችልም እያለን ያለው። እና ለሁላችሁም ቢሆን ለወንዶችም ሆነ ለሴቶች ሰራተኛ ላላችሁ በሙሉ አይናችሁን ከሰራተኛ ላይ አታድርጉ። ተዋቸው፣ እንደፈለጉ ይሆኑ። ዋናው ነገር ልጆቻችሁን ይዩላቸው። ዋናው ነገር ልጆቻችሁን ይንከባከቡላቸው።
والله العظيم أنا أشوف عيني، أنا في مجمع سيتي سنتر اللي بالسالمية، ثلاث يهال صغار عمرهم على 9 سنين، 10 سنين، 8 سنين، يشوتون بالخدامة، واللي واحد ماخذ بيبسي ويكت عليها، والخدامة حاطة مثل بروش يعني شعار الكويت يتل عليها ويقطها بالأرض، والثاني يشوت نعالها. والأم شنو؟ الأم للأسف متنقبة وقاعد تطقطق التليفون، ماسكة تويتر، واتساب، ما شنو.
ሰማችሁት ያለውን? ሰራተኛ ላይ ጫማ እየወረወሩባቸው፣ እየተፉባቸው፣ እየመቷቸው፣ ነገር ግን አሰሪዎች እያዩ ጸጥ ነው የሚሉት። እኔ በአይኔ በብረቱ ያየሁትን ነው የምነግራቸው እያለን የሚያወራው ላስጨርሰው ምን እንደሚል ማለት ነው።
ما قاعد يهزئون الخدامة، اللي تفل بويها واللي يشوت نعالها واللي تلها واللي هذا عادي، ما تطق عيالها، ما قاعد تزفهم. هذه الخدامة ما يصير فيها حقد من داخل ودها تحرق العيال. قضموا عيالكم، أدبوهم ان هذيل ترى مو عبيد، هذيل إنسان دم ولحم مشاعر، ما حد يرضى في انت يا المعزبه يسوي فيك كذي، ترضى على بنت الناس ولا الخدامة يسوي فيك كذي.
እንግዲህ ሁላችሁም ሰምታችኋል። ስለ ሰራተኛ ያለውን ጥሩ ነገር፣ ስለ ሰራተኛ ያለውን ጥሩ ነገር ነው አሁን ያስደመጥኳችሁ ማለት ነው። ነገር ግን ስለ ሰራተኛ የሚያወራው ክፉ ነገር ደግሞ አሁንም አሰማችኋለሁ ማለት ነው። ያው እሱ እንዳለው ጫማ እየወረወሩባቸው፣ እየተፉባቸው፣ እየመቷቸው፣ እንደዚህ እያደረጓቸው ይህን ሁሉ እያየች እናታቸው እያየች ነገር ግን ልጆቿን አትቆጣም ወይንም አትመታቸውም፣ ምንም ችግር የሌለባትም በቃ ጸጥ ነው የምትለው። ይሄ ሁሉ ለምን ነው ያለው። አሁን ደግሞ ስለ ሰራተኛ መጥፎ ጎን የሚያወራውን በተለይ ደግሞ እነዚህ ህፃናቶች ተቃጠሉ ከተባለ ጀምሮ እያለ የሚያወራውን እንግዲህ በጣም ነው የሚያሳዝነው። ምክንያቱም ሁሉም ሰው እንደነሱ ስለሚመስላቸው ነው። እነሱ አንድ ሰው ሁለት ወይንም ሶስት ሰው ባህሪ ነው ያለው፣ እንደነሱ እየመሰላቸው ነው እኮ አሁን ስለ ሰራተኛ የዚህን ያህል እንደዚህ የሚሉትና አሁን ደግሞ የዚህን ሰውዬ ደግሞ ላሰማችሁ ማለት ነው።
እንደምታዩት ስምንት ቪዲዮዎችን አውርጃለሁ ከዚህ ሰውዬ። አጫጭር ናቸው፣ ማለትም የአንዳንድ ደቂቃ ናቸው። ሶስቱ ስለ ሰራተኛ ጥሩ፣ ስለ ሰራተኛ መልካምነት የሚያወራ ሲሆን አራቱ ደግሞ ስለ ሰራተኛ አሰቃቂ ነገር ነው እያወራ ያለው። በጣም በሚያሳዝን ሁኔታ እንዴት ሰራተኞችን በምን አይነት መልኩ እንደሚገልጸው አሳያቸዋለሁ ማለት ነው። ይህ ራሱ ሰውዬ ነው እንግዲህ፣ ድምፁን አሰማቸዋለሁ ምን እንደሚል ማለት ነው።
حسبي الله ونعم الوكيل. يا رب يا رب الخدامات الثنتين الأثيوبية والغانية اللي من غانا، يا رب نشوف عذابهم، عذابهم شوف عيننا يوم ما يحترقون بالدنيا قبل الآخرة. يا رب ينعدمون. يا حكومة الكويت، يا الداخلية، يا محكمة الكويت، نبي نشوف رقبتهم تنمصع هالأثيوبية والغانية اللي حرقوا عيالنا، اللي حرقوا أطفال أبرياء عمرهم 8 سنوات، 9 سنوات، 10 سنوات. حسبي الله ونعم الوكيل. لا تدخلون السفير الاثيوبي ولا السفير الغاني والله بعد واسطات وحطون بالسجن ولا مؤبد وتخفيف ويردون ديرتهم، لا، نبي محترقون، نبي.
ሰማችሁ እያለ ያለውን በጣም ነው የሚያሳዝነው። እነዚህ ሁለት ሰራተኞች ሲጀመር እሱ ሁለት ነው ያደረጋቸው። እነዚህ ሁለት ኢትዮጵያውያን ሰራተኞች አንገታቸው እንዲበጠስ ነው የምንፈልገው በቁማቸው እና ሀገራቸውን ማሳፈር እስር ቤት ማስገባት የሚባል ነገር የለም። እኛ ራሳችን አንገታቸው እንድንበጥሰው ነው የምንፈልገው እና አንገታቸው መበጠስ አለበት እያለ ነው እንግዲህ እያወራ ያለው ይህ ሰውዬ ማለት ነው።
أنا أقول حق المسؤولين بالكويت والحكومة الكويتية يعجلون بالأمر بالقصاص على هذيل المجرمات الأثيوبية والغانية، ردا على عقابهم على ذبحة عيالنا. هذا مو عيال العتيبي، هذيل عيال الكويت كلهم، هذيل عيال البدو والحضر والشيعة والسنة، لأن هذي عيالنا كلنا. والله ما فينا خير ديرتنا إذا ما خذوا حق عيالنا، خذوا دم عيالنا في القصاص. نشوف راسهم ينقص على حبل المشنقة. هذا المجرمات، حسبي الله ونعم الوكيل. وقطع العلاقات مع اثيوبيا، وقطع العلاقات مع غانا، وبعد تبون أحسن قطع العلاقات مع الفلبين بعد مرة واحدة اللي طينوها بالمرة. صرنا هني عبيد حقهم هم. لا حول ولا قوة الا بالله. قطعوا علاقات، يجيبوا من دول ثانية، يجيبوا من اندونيسيا. اندونيسيا. الله يكون بعون الام، والله يكون بعون الابو، الله يرحم حالهم في وفاة عيالهم، الله يشفيهم ويعافيهم الأم والأبو في هالمصيبة الكبيرة الفاجعة اللي هزت قلوبنا وهزت كل أهل الكويت من هالمجرمات الغانية والأثيوبية. أنا بستفسر منو الحين من بيوتنا هني عنده أثيوبية؟ ليش ماسكينهم؟ ليش حاطينهم عندكم بالبيت؟ هذيل فيهم عرة، هذيل مجرمات اللي من غانا ولا من أثيوبيا، وردوهم ديرتهم. أنا والله لو عندي أثيوبية ما أطلع من باب بيت شبر، أخاف على عيالي. هذيل زفت الطين مجرمات، فيهم هني داخل لوث عقلية، فيهم فيروس داخل هني. بخاطري اليوم أسوي جريمة تحرق البيت، تقص أرقاب عيالكم، هذا الخطر.
እነሱ እንደሚያወሩት እነዚህ እህቶች ይህን ነገር ይፈጽማሉ ብዬ ከ101% ከ101% ራሱ እኔ አልሰጥም። ከ101%። ምክንያቱም እነዚህም በርከት ያሉ ልጆች ከአንድ ላይ ቤት ዘግቶ የሚያቃጥል ጤነኛ ሰው የለም። ጤነኛ ሰው አይደለም ኢትዮጵያዊም ሆነ የሌላ ሀገር ዜጋም ሆነ እነዚህን በርከት ያሉ ልጆች ከአንድ ላይ አሰባስቦ ቤት ዘግቶ የሚያቃጥል ጤነኛ ሰው ስለሌለ፣ ነገር ግን አረቦች እብዶች ስለሆኑ እነሱ የሚያስቡት በእነሱ ጭንቅላት ነው የሌሎችን የሚመዝኑት፣ በእነሱ ሚዛን ላይ ሌሎችን የሚያስቀምጡት። ምክንያቱም እነሱ እኮ ራሳቸውን አያምኑም። አረቦች በራሳቸው የማይተማመኑ ራሳቸውን የማያምኑ ሰዎች ስለሆኑ ሰዎችንም አያምኑም። አይደለም ሰራተኛን እርስ በራሳቸው እንኳን አይተማመኑም። እርስ በራሳቸው ራሱ አይተማመኑም። አይደለም ሰራተኛ ሊያምኑ ይቅርና ማለት ነው። ይህ ሰውዬ የሚለውን እስኪ ላስጨርሰው። ምንም እንኳን ለመስማትና ለማሰማት ቢያናድደኝና በጣም ከአቅሜ በላይ ቢሆንም እስኪ እናስጨርሰው የሚለውን ነገር።
حكم صارم، نبي قطع العلاقات. اللي عنده اثيوبيه يردها ديرتها، طقوها بنعال، واللي عنده غانيه طقها بنعال وردها ديرتها.
سلامتكم وسلامة عيالكم أهم من هالخدم الأفارقة الزفت هذيل اللي عندكم.
ሰማችሁት የሚለውን? ገና ለገና ላልተጣራ ወሬ። የሚገርመው ነገር እኮ ገና ለገና እኮ የተጣራ ነገር የለም። እነዚህ ልጆች ገለዋል አልገደሉም የሚለው ገና አልተጣራም። ባልተጣራ ወሬ እንደዚህ ያሉ እነሱ አድርገው ሲገኙማ ምን እንደሚያደርጉ እኔ ብቻ ፈጣሪ ነው የሚያውቀው። ምን እንደሚያደርጉ፣ ምን ሊያደርጉ እንደሚችሉ እኔ እውነት በጣም ነው የሚያሳዝነው። በጣም ማለት ነው። የዚህን ያህል ድረስ ማለት ነው። መጀመሪያ ሰራተኞች እንደዚህ የሚያደርጉት እናንተ ለእነሱ ትንሽዬ ቦታ ስለማትሰጧቸው ነው፣ ደሞዝም ስለማትሰጧቸው ነው፣ ስለማታቀርቧቸው ነው፣ ስለምታሳብዷቸው ነው ሲል ነበር። አሁን ደግሞ ሌላ። ስለዚህ ምላሳቸው ሁለት ነው። አንድ ሰው ሆነው ግን ሁለት ናቸው። የሚገርመው ነገር ማለት ነው የሰውዬ አንድ ነው፣ ግን በምላሱ ሁለት ነገሮችን የሚያወራ፣ ከአንድ ሰው አንደበት ሁለት ሰው ነው እየወጣ ያለው። እና እስካሁን በደረሰኝ መረጃ ድረስ እነዚህ ሰራተኞች ገለዋል አልገለውም የሚለው ነገር ገና አልተጣራም። ገና የሆነ ነገር የለም። ስለዚህ ተጣርቶ ደግሞ ያለው ነገር ደግሞ ስናውቅ ወደ እናንተ ማመጣ ይሆናል። ነገር ግን በዚህ የተነሳ በየ social media ው አረቦች በየ social media ው በዚህ የተነሳ ስለ ኢትዮጵያውያን የሚያወሩትን ነገር ላስደምጣችሁ ላሰማችሁ ብዬ ነው። እናም አይደለም ኩዌት፣ ሳውዲም ሌላም ሀገርም ይህንን ያልሰማ የለም። እና በዚህ የተነሳ በቤት ውስጥ የሚሰሩ እህቶቻችን እየፈሩ ነው። ስለዚህ መፍራት አይጠበቅባችሁም። ፈጣሪ ማመን ነው እንጂ መፍራት አይጠበቅባችሁም ነው የምለው። ነገር ግን እናታቸው ስትናገር አንዴ እነሱ ናቸው ያቃጠሏቸው በር ዘግተው ነው ትላለች፣ አንዴ ደግሞ ራሳቸው ናቸው የተቃጠሉት ትላለች። ግራ የምታጋባ ናት። እሷ ራሱ በቅጡ ምንም የምታውቀው ነገር የላትም። እናታቸው ራሱ በቅጡ ምንም የምታውቀው ነገር የላትም። ስለዚህ እናታቸው በቅጡ ያላወቀችው ሌሎቹ አርፈው ተርፈው እንዴት ነው ሊያውቁ የሚችሉት? ስለዚህ ይህንን በየሁሉም social media የሚናፈሰው ወሬ በሱ ሰምታችሁ እናንተ ራሳችሁ የምትረበሹ ልጆች አይዟችሁ፣ ምንም የሚያስጨንቅ የሚያስረብሽ ነገር የለም። አርፋችሁ ስራችሁን ስሩ። ትክክለኛው መረጃ እነሱ ናቸው የገደሉ የሚለውን እነሱ እንኳን ቢገሉ እናንተ የሚያገባችሁ ነገር የለም። ምክንያቱም እናንተ ሌላ እነሱ ሌላ ናቸው። እናንተን አንድ አድርገው ቢያስቧቸው ራሱ ልክ ልካቸው ነገሯቸው። በቃ ያለው ነገር ይሄን ነው ማለት ነው። ስለዚህ ምንም አዲስ ነገር ስለሌለ ለአሁኑ ያለ ነገር ይሄንን ይመስላል። ነገር ግን ከተጣራ በኋላ ትክክለኛ እነዚህ ሰራተኞች ራሳቸው ቃል ሲሰጡ ሲረጋገጥ ትክክለኛውን የመጨረሻ ቪዲዮ ወደ እናንተ የማቀርብ ይሆናል ማለት ነው። እስከዛው እኔንም እናንተንም ቸር ያቆየን። ሰላም ሁኑልኝ። እወዳችኋለሁ። ቻው። ሰላም ፍቅር ለሀገራችን ኢትዮጵያ።